بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁ ወንድም እህቶች፣ ኢንሻአላህ የዛሬው ፕሮግራማችን የሚሆነው የተጅዊድ ትንተና ነው። ሱረቱ_ነስር። ጠይብ፣ እንግዲህ ቀጥታ ወደ ትንተናው ነው የምገባው። ልብ ብላችሁ ተከታተሉ። ከትንተናው በኋላ ቲላዋውን ለማስተካከል ሞክሩ ኢንሻአላህ። ቢስሚላሂ ራህማን ራሂም። ኢዛ ጃአ ነስሩላሂ ወልፈትሕ። ኢዛ ስንል ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስልይ ወይም መደል ጠቢዒ እንለዋለን። ዛሉን ሁለት ሐረካ እንስባለን። አቀራሩ ኢዛ ጃአ፣ ጅም ላይ ከፈትሐ በኋላ አሊፍ መድ መጥቷል። ከአሊፍ መድ በኋላ ሀምዝ መጥቷል። እንግዲህ የመድ ፊደል እና ሀምዙ በአንድ ከሊማ ላይ ከሆኑ መዱ አልመዱል ዋጅቡል ሙተሲል እንለዋለን። እንግዲህ የተያያዘ ማለት ነው። የመድ ፊደሉና ሀምዙ በአንድ ከሊማ ላይ የተያያዘ ማለት ነው። ማነው እስከ አምስት ሐረካ እንስበዋለን። አቀራሩ ኢዛ ጃአ የመዱ ስም በድጋሜ አልመዱል ዋጅቡል ሙተሲል። ጠይብ፣ ነስሩላሂ ሷድ ሚን ሕሩፍ ልእስቲዕላ ነው፣ ከሚወፈሩ ፊደሎች ነው፣ እናወፍረዋለን። ራ ዶማ ስለሆነ ሙፈኸም ነው፣ ይወፈራል። ጠይብ፣ ነስሩላሂ አላህ አለው ላይ ላመልአል መጥቷል። እንግዲህ በላመልአል ህግ ሸምስያና ቀመርያ የሚባሉ አሉ ብለናል። እዚህ ላይ ሸምስያ ነው። ነስሩላሂ ላመል ጀላላው ይወፈራል። ከዶማ በኋላ ላመል ጀላላ ከመጣ ሙፈኸም ነው፣ እናወፍረዋለን። አቀራሩ ነስሩላሂ። አሁንም በድጋሚ ላመል ጀላላው ላይ ከፍትሐ በኋላ አሊፍ ሰጊራ መጥታለች። ያው እዚህ ላይ ስላልተጻፈች ነው አለች። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስሊ ወይም መደል ጠቢዒ እንለዋለን። አቀራሩ እንግዲህ ላመል ጀላላውን ሁለት ሐረካ እንስባለን። ነስሩላሂ ወልፈትሕ ስንል እዚህ ላይ አልፈትሕ ላመልአል መጥቷል። ቀመርያ ነው። ላሙን እንቀረዋለን። አቀራሩ ወልፈትሕ ላሙ ይቀራል። ጠይብ፣ ወረአይተ الناس يدخلون في دين الله أفواجا። ጠይብ፣ ወረአይተ ስንል ራ ፈትሐ ነው፣ ሙፈኸም ይወፈራል። ወረአይተና ስንል አናሰ ላመልአል መጥቷል። እንግዲህ ላመልአል ሸምስያ ነው። አሁን ላሙን አንቀራውም፣ ቀጥታ ኑኑ ላይ ነው አቀራሩ። ወረአይተ الناس አሁንም በድጋሜ ሌላ ሁክም አለ። ኑን ሸዳ ሆኖ ስለመጣ ጉና እንለዋለን። ወደ አፍንጫችን አምጥተን ወይንም ወስደን ሁለት ሐረካ ጠበቅ አድርገን እንቆይበታለን። አቀራሩ ወረአይተ الناس። አሁንም ሶስተኛ ሁክም ኑን ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስሊ እንለዋለን ወይም መደል ጠቢዒ ያው አንድ ነው ብለናል። ኑንን ሁለት ሐረካ እንስባለን። አቀራሩ ወረአይተ الناس የድኹሉነ ስንል ዳል በወሰጥ ላይ መካከል ላይ ስኩን ሆኖ ስለመጣ ቀልቀለተ ሱግራ እንለዋለን። በመጠኑ ጎላ ተደርጎ ይቀራል። አቀራሩ የድኹሉነ ኻ ሚን ሕሩፍ ልእስቲዕላ ከሚወፈሩ ፊደሎች ነው፣ ይወፈራል፣ አናቀጥንም። የድኹሉነ ላም ላይ ከዶም በኋላ ዋው ስኩን መጥቷል። ዋው የመድ ፊደል ነው። መዱ መደል አስሊ እንለዋለን። ላሙን ሁለት ሐረካ እንስባለን። አቀራሩ የድኹሉነ ፊ ዲኒላሂ። ፊ ስንል ፋ ላይ ከከስር በኋላ ያ ስኩን መጥቷል። ያ የመድ ፊደል ነው። መዱ መደል አስሊ እንለዋለን። ፋኡን ሁለት ሐረካ እንስባለን። አቀራሩ ፊ ዲ ስንል ዳል ላይ ከከስር በኋላ ያ ስኩን መጥቷል። ያ የመድ ፊደል ነው። መዱ መደል አስሊ ወይም መደል ጠቢዒ እንለዋለን። ዳሉን ሁለት ሐረካ እንስባለን። አቀራሩ ፊ ዲኒላሂ። ጠይብ፣ እዚህም ላይ ሶስት ሁክም አለን። የመጀመሪያው አላህ አለው ላይ ላመልአል መጥቷል። ሸምስያ ነው። ያው ቀጥታ አንደኛውን ላም ትተን ሁለተኛው ላይ እናርፋለን። አላህ።
ጠይብ፣ ሁለተኛው እንግዲህ ላመል ጀላላው ይቀጠናል። ከከስር በኋላ ላመል ጀላላ ከመጣ ሙረቀቅ ነው፣ እናቀጥነዋለን። አቀራሩ في دين الله። አሁንም ላመል ጀላላው ላይ ከፈትሐ በኋላ አሊፍ ሰጊራ መታለች። እዚህ ላይ ስለማይጻፍ ነው። አሊፍ የመድ ፊደል ነው። መዱ መደል አስሊ እንለዋለን ወይም መደል ጠቢዒ። ላመል ጀላላውን ሁለት ሐረካ እንስባለን። አቀራሩ في دين الله أفواجا። ዋው ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስሊ እንለዋለን። ዋውን ሁለት ሐረካ እንስባለን። አቀራሩ أفواجا። ጅም ላይ እንግዲህ ማቆሚያ ላይ ፈትሐተይን መጥቷል። ሁለት ፈትሐ መጥቷል። ሁለት ፈትሐ መጥቶ ማቆም ከፈለግን በአሊፍ ነው የምናቆመው። የዚህ አይነት መድ መደል ዒወድ እንለዋለን። እንግዲህ ኢንሻአላህ ስለ መዶች እያንዳንዳቸውን ያው ለብቻ ትምህርት አለው። ይሄ መደል ዒወድ እንለዋለን። ሁለት ሐረካ ብቻ ነው የምንስበው። ስሙን ብቻ ያዙት። ባረከላሁ ፊኩም። አቀራሩ في دين الله أفواجا فسبح بحمد ربك واستغفره። فسبح ስንል ምንም ነገር የለም መቅራት ብቻ ነው። بحمد ስንል ቢሐም ሚመሳኪና መታለይ። ከሚመሳኪና በኋላ ዳል መጥቷል። ዳል በሚመሳኪና ህግ የኢዝሃር ፊደል ነው። ኢዝሃራን ሸፈዊ የምንለው ኢዝሃር ማለት ግልጽ ማድረግ ነው። ግልጽ የምናደርገው ሚመሳኪናዋን ነው፣ አናያይዝም። بحمد ربك ራ ፈትሐ ስለሆነ ሙፈኸም ነው፣ ይወፈራል። طيب واستغفره ገይን من حروف الاستعلاء ከሚወፈሩ ፊደሎች ነው፣ ይወፈራል፣ አናቀጥነውም። واستغفره ከከስር በኋላ ራ ሱኩን ስለመጣ ሙረቀቅ ነው፣ ይቀጠናል። واستغفره إنه كان توابا። إن ስንል ኑን ሸዳ ሆኖ መጥቷል። ጉና ነው። ወደ አፍንጫችን አምጥተን ሁለት ሐረካ ጠበቅ አድርገን እንቆይበታለን። አቀራሩ إنه ሀ ላይ ከዶም በኋላ ዋው ሰጊራ መታለች። መዱ መድ ሲለቲ الصغرى መድ ሲለቲ ሱግራ እንለዋለን። ሁለት ሐረካ ይሳባል። እንግዲህ መድ ሲላ ለሁለት ነው የሚከፈለው፣ ኩብራና ሱግራ እንላለን። ኢንሻአላህ ይሄም የራሱ ትምህርት አለው። ለጊዜው ይሄ መድ ሲለቲ ሱግራ ብለን ሁለት ሐረካ እንስበዋለን። አቀራሩ إنه كان ካፍ ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስሊ እንለዋለን። ካፉን ሁለት ሐረካ እንስባለን። አቀራሩ كان توابا። ዋው ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስሊ እንለዋለን። ዋውን ሁለት ሐረካ እንስባለን። አቀራሩ توابا። ባ ላይ በመጨረሻ ከሊማ ላይ ሁለት ፈትሐ መጥቷል። ማቆሚያ ስለሆነ በአሊፍ እናቆማለን። መዱ መዱል ዒወድ እንለዋለን። የተለወጠ ወይም የልውጫ መድ እንደማለት ነው ትርጉሙ። ሁለት ሐረካ ይሳባል። እንግዲህ ከምን ተለወጠ የሚለው ቀጣይ ላይ በሰፊው እንማራለን ስለ መደል ዒወድ። እዚች ላይ እንደምታዩዋት ሚም አለች፣ አንዲት ሚም አለች። በአንደኛው ፈትሐ ምትክ የተጻፈች ነው። ለምን ቢባል ለማገናኘት ወደፊት መቀጠል ከፈለግን ቢስሚላህ ያለው ጋር በኑነ ሳኪና ህግ ኢቅላብ ስለሆነ ነው። ለምሳሌ ተዋበን ቢስሚላህ ብንል አሁን ኢቅላብ ነው የሚሆነው። አሁን ግን በማቆም ህግ ነው የምንማረው። ተዋባ ያለው መደል ዒወድ ሁለት ሐረካ እንስባለን። ኢንሻአላህ እንግዲህ ልብ ብላችሁ በመከታተል ቲላዋችሁን በትንታኔው መሰረት ለማስተካከል ሞክሩ። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።